ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ልጄም ባባ በጣም ደህና ነው። እንዴት ናችሁ? አየሩ እንግዲህ ኢትዮጵያ ያላችሁ ሰዎች ያው ታውቁታላችሁ፣ በጣም ይበርዳል። አሁን ላይ ይዘንባል፣ ክረምት ነውና ሰው በጣም በጣም ይበርዳል። ለዛ ነው ደራርቤ ለብሻለሁ እና ወፍራም መሰልኩኝ አይደል? እንዴት ነው ግርማ ሞገሴ? ለ bodyguard ነት የሚቀጥረኝ የለም? ለ bodyguard ነት የሚያስቀጥር ካለ አስቀጥሩኝ። ምክንያቱም አያችሁኛል፣ ተነፋፍቼ ብታምኑ ባታምኑ ሁለት ሹራብ ነው የለበስኩት። በጣም ከመበረድ የተነሳ ፀጉሬን ታጥቤ በጣም በረደኝና ሻወርም ስገባ በጣም በረደኝ። ቤት ነበርኩኝና ለምን እስኪ ዛሬ ቪዲዮ ጠፍቻለሁ። አዎ በጣም ጠፍቻለሁ። Almost ወደ 10 ምናምን ቀን አልሰራውም ቪዲዮ። በ live ግን አንድ ሁለቴ ገብቻለሁ በመሀል ማለት ነው። ቪዲዮ ግን አልሰራውላችሁም። ያው ትንሽ አልተመቸኝም ነበርና ባባም ትንሽ ጉንፋን ነገር አሞት ነበር። የእሱ ፈተና አለ፣ እሱን ማስጠናት አለብኝና ትንሽ ስራ ተደራረበብኝና ለዛ ነው እንትን ያልኩት የጠፋሁትና የት ጠፋሽ ላላችሁኝ ሁሉ እግዚአብሔር ያክብርልኝ፣ ክበሩልኝ አለሁኝ ውዶቼ፣ ከእናንተ ጋር ነኝ። ስለምታበረታቱኝ አይዞሽ ስለምትሉኝ ሁላችሁም እወዳችኋለሁ እና በጣም አመሰግናለሁኝ ለጠየቃችሁ ሰዎች ማለት ነው። ጠፋሽ ላላችሁኝ ሰዎች ቲክቶክም ላይ ዩቲዩብም ላይ ጠፋሽ ያላችሁ ሰዎች አላችሁ እና ሰው አመሰግናለሁ ውዶቼ። አለሁኝ እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ለእሁድ አደረሳችሁ። እሁድ ለተሰንበት ነው። እንዴት እያለፈ ነው እናንተ ጋር? እኔ ጋር በጣም አሪፍ ነው፣ እግዚአብሔር ይመስገን። ባባ እንግዲህ ዛሬ ከባባ ጋር ነበር ቪዲዮ ልንሰራ የነበረው እና በአጋጣሚ የጓደኛው እህት ትመረቅ ነበር እና ጓደኛው እናቱም አስቸገሩኝ፣ በቃ just መምጣት አለበት ሲሉኝ እሱን እንግዲህ ወደዛ ሄዶ ነው እኔ ዛሬ ብቻዬን ልሰራላችሁ የተነሳሳሁት ማለት ነው። እና ለዛ ነው እንጂ በአባ ጋር ልንሰራ ነበር ቪዲዮ። እሱም በጣም ናፍቀውኛል እያለ ነው እና ለዛ ልንሰራ ነበር። Just ሰኞ ፈተና አለው ግን ካለው ጊዜ ላይ እንትን ብለን ለመስራት አስበን ነበር እና ያው እንደነገርኳችሁ በዚህ ምክንያት ነው እንግዲህ ባባ ያልቀረበው። ለዚህም ይቅርታ ይደረግልን እንላለን። ብዙ ሰዎች ጠይቃችሁኛል፣ በተለይ ባባን ጠይቃችሁኛል። አንቺስ እንዴት ነሽ ጠፋሽ አላችሁኝ ሁሉ ቲክቶክ ላይ የጠይቃችሁኝ ሁላችሁም እግዚአብሔር ያክብርልኝ ክበሩልኝ እላለሁኝ። አመሰግናለሁኝ። እሺ ዛሬ እንግዲህ የመጣሁበት ርዕስ ወጣትነታችንን እንዴት እያሳለፍነው ነው። ወጣትነት በጣም የአፍላ ዘመን የሚባለው just ብዙ ነገሮችን ማስተዋል የማንችልበት እድሜ ነው አይደል? ስለዚህ ያንን እድሜ እንዴት እያሳለፍነው ነው የሚለውን ነገር ነው ይዤ የመጣሁት እና እስኪ ከራሴ ብነሳ እኔ ወጣትነቴን አላቀውም ማለት አላቀውም ስላችሁ እንደ እድሜ ኩዮቼ ወይም እንደ እድሜ ጓደኞቼ አይደለም እየኖርኩኝ ያለሁት ከመጀመሪያም ጀምሮ ማለት ነው። ሰው ስለዚህ እኔ ወጣትነቴን እየተጠቀምኩበት ነው ብዬ አስባለሁኝ። ምክንያቱም በጣም early early ነው የወለድኩት፣ በጣም በጣም early ነው የወለድኩት እና ለዛም ያው እናትነት ትልቅ ኃላፊነት ነው። ያ ኃላፊነት ደግሞ የበለጠ እንድንሰራ የበለጠ ጠንካራ እንድንሆን ያደርገናል ማለት ነው። እሺ ከራሴ ህይወት ብነሳላችሁ ወጣትነቴን እንዴት ነው እያሳለፍኩ ያለሁት የሚለውን ነገር ብነግራችሁ ማለት ነው። በመጀመሪያ ደረጃ እኔ አባቴ በህይወት የተለየን almost 15 16 ዓመቴ ላይ ነው እና አባቴ በህይወት ከተለየን በኋላ ቤተሰቦቼ የሚተዳደሩት እናቴ የምትተዳደረው እሷም ትሰራለች፣ ያው ግን የእሷ ቋሚ ስራ አልነበራትም። Just ትሰራለች ግን ቋሚ ስራ አልነበራትም እና እንተዳደር የነበረው በአባቴ ደሞዝ ነው ማለት ነው። So አባቴ ከሞተ በኋላ እንትን አለት ማለት ነው ቤተሰባችን ትንሽ በቃ ማለት just በኢኮኖሚም በምናምን መዳከም ነገር ደረሰ ማለት ነው። So ስለዚህ ምን አደረግኩኝ እኔ ትምህርቴን መጨረስ ነበረብኝ። ትምህርቴን ጨረስኩኝ። ከጨረስኩ በኋላ ግን ከ18 ዓመቴ ጀምሮ ስራ እየሰራሁ ነው ያደግኩት ቤተሰቦቼን ለማገዝ ማለት ነው። በዛም አጋጣሚ ነው እንግዲህ ትዳር መስርቼ ልጅ ለመውለድ የበቃሁት ማለት ነው። So ግን ያው አንዳንዴ early የሚደረጉ ነገሮች ለመክራችሁ የምፈልገው ነገር ቶሎ የሚደረጉ ነገሮች እድሜያችን በደንብ መብሰል አለብን። ሴት ልጅ especially መብሰል አለባት። ካልበሰለች ግን ብዙ ነገሮች ይበላሹባታል፣ ብዙ ነገሮችንም ታበላሻለች። ስለዚህ መሆን የነበረበት እድሜ በሰል ሲል ነበር። ትንሽ just አሁን አሁን ላይ ነበር ማግባት ያለብኝ ብዬ ነው የማስበው ማለት ነው። ግን አልሆነም። ያው እኔ early ያገባው ማለት ነው። ከ18 ዓመቴ ጀምሮ እንደነገርኳችሁ ስራ እሰራለሁኝ። ስራ እየሰራሁኝ ትምህርቴን እማራለሁኝ። የኮሌጅ ትምህርቴን ተማርኩኝ፣ ጨረስኩኝ። ለዩኒቨርሲቲ የሚያስገባ ነጥብ አልመጣልኝም ነበር ማለት ነው። ምክንያቱም እኔ በብዙ challenge ኦች ውስጥ እያለፍኩ ነበር፣ family ላይ በነበረው ችግር ማለት ነው። ስለዚህ ከ18 ዓመቴ ጀምሮ ስራ መስራት ጀመርኩኝ። ስራ እየሰራሁኝ ዲፕሎማዬን ተማርኩኝ ማለት ነው። ኮሌጅ፣ የግል ኮሌጅ ተማርኩኝ። ዲፕሎማዬን እየተማርኩ እያለ ነው ያው ልጅ የወለድኩት። ከዛ ትምህርቴን ቀጠልኩኝ። ልጅም ከወለድኩኝ በኋላ ትምህርቴን ቀጠልኩኝ ማለት ነው። ከዛም በኋላ ብዙ ትምህርቶችን ተምሬያለሁ ማለት ነው። ያው የገባሁበት ትዳር ያው just ሰው እኔ ማንንም ጄጅ ማድረግ አልፈልግም። ሰው እከሌ መጥፎ ነው ወይም እኔ መጥፎ ነኝ ነው፣ እከሌ መጥፎ ነው ከማለት እኔ መጥፎ ነኝ ማለት ይቀለኛል። ስለዚህ በአጋጣሚ አልተሳካም ማለት ነው ትዳሩ። Almost 1-2 አመት ምናምን አብረን ከቆየን በኋላ ተለያየን ማለት ነው። ስለዚህ ልጄን ብቻዬን የማሳደግ ኃላፊነት እኔ ላይ ወደቀ ማለት ነው። በጊዜው ያው እሱም ቤተሰቦቹን መውሰድ ይችሉ ነበር ልጄን፣ ግን አልፈለግኩም። እኔ ልጄን ራሴ ማሳደግ እንዳለብኝ ነው ያመንኩት። በጣም ልጅም ብሆን ይሄ የመስራት፣ ራሴን የመርዳት እንትኑ ስለለመድኩት ብዙም ለኔ እንትን አላለብኝም ማለት ነው። ከዛም በኋላ ከወለድኩም በኋላ ልጄን የተወሰነ ጊዜ እንትን አልኩኝ፣ ከቤተሰብ ጋር ሆኜ የተወሰነ ነገሮች ማሰብ እንድችል ማለት ነው። So እነዛን ነገሮች አሳለፍኩኝ። ከዛ በኋላ ግን ልክ ልጄ 2 አመት ከምናምን 3 አመት almost ሲሆነው ስራ ጀመርኩኝ ማለት ነው። ስራ ጀመርኩኝ። ስራ እየሰራሁኝ ልጄን ያው የኔ እንትን ሀሳብ ምንድን ነው? አንድ ሰው ከወለደ የልጁን ኃላፊነት መወጣት ያለበት ራሱ ነው። አንደኛ ነገር ልጅህን ወይም ልጅሽን በራስሽ መንገድ ነው መቅረጽ ያለብሽ። Like እኔ አሁን ለእናቴ ብሰጣት፣ እናቴን የሆነ ነገር support እያደረኳት ልጄ እዛ እናቴ ጋር ማደግ ይችል ነበር። ግን እኔ የምፈልገውን አይነት ልጅ ግን ማግኘት አልችልም ነበር ማለት ነው። እኔ የምፈልገውን አይነት፣ መቅረጽ የምፈልገውን አይነት ልጅ ማግኘት አልችልም ነበር። ምክንያቱም አያቶች በጣም ልጅ ያቀብጣሉ፣ ሌላም ሌላም ያው ከእድሜያቸውም አንፃር ብዙ ነገሮች አሉ እና እነዛን ነገሮች እንዲሆኑ አልፈለግኩም። ስለዚህ ራሴ ልጄን አሳደግኩኝ ማለት ነው። ሰራተኛ ቀጥሬ ማለት ነው። እሱን የሚጠብቅልኝ ሰው ቀጥሬ በስነ ስርዓት ኑሮዬን እመራ ነበር። እግዚአብሔር ይመስገን ደግሞ እንደ እድልም ሆኖ ጥሩ ጥሩ ስራዎች ሰርቻለሁኝ፣ ጥሩ ጥሩ ቦታዎች ማለት ነው። በመጨረሻ የምሰራ የነበረው ያው ኤርፖርት ውስጥ ነበር። አሁን በኮቪድ ምክንያት ተቀንሻለሁኝ። So አሁንም ግን ቤት ውስጥ ስቀመጥ ያው YouTube channel ለመክፈት ካሰብኩኝ ቆይቻለሁ። ካሰብኩኝ ብቆይም ግን መቼ ነው የምሰራው እያልኩኝ እያሰብኩኝ ነበር። ምክንያቱም በጣም busy ነኝ፣ ነግሬያችኋለሁ። ብዙ ኃላፊነቶች ነበሩብኝ እና በጣም busy ነበርኩኝ። ስለዚህ በጣም busy ከመሆኑ የተነሳ ቤት መጥቼ እንደገና ቤት ያለውን ነገር arrange ማድረግ አለብኝ ምናምን እና ያው እኔ በመጀመሪያ ደረጃ ይሄን ሁሉ ለማድረግ በዚህ እድሜ ጥንካሬ ለሰጠኝ ለእግዚአብሔር ምስጋናን አቀርባለሁ። እግዚአብሔር ይመስገን። በጣም ልጅ አሁን 13 አመቱ ነው። Just ሳየው እንደ ታናሽ ወንድሜ ነው፣ ያማክረኛል፣ ያወራኛል እና ሌላም ሌላም ማለት ነው። እየሰራው ነው። እግዚአብሔር ይመስገን በ5 ወራት ውስጥ እንትን ሆኛለሁ፣ monetize ሆኛለሁ። ለዚህም እግዚአብሔርን አመሰግነዋለሁ። እግዚአብሔር ይመስገን። አሁንም ብዙ ስላልቆየሁ view የለኝም ወይም ደግሞ ሰው የለኝም ብዬ አላስብም። Almost ሰው አለኝ፣ እግዚአብሔር ይመስገን። ማለት እኔ ከምጠብቀው በላይ ነው። ምክንያቱም በ6 ወር ውስጥ almost አሁን ወደ 6 ወር monetize ከሆንኩ አንድ ወሬ ነው። ወደ 6 ወር እየሄድኩኝ ነው እና በ6 ወር ውስጥ ይህን ያህል ሰው አውቃለሁ ወይም ደግሞ ሰው ይሄን ያህል ያውቀኛል ብዬ አስቤ አላውቅም። So ስለዚህ እግዚአብሔር ይመስገን፣ እኔ በጣም ነው የማመሰግነው እግዚአብሔርን ማለት ነው። እና እናንተም እንግዲህ ወጣትነታችሁን በጥሩ ቦታ ብናውለው፣ በጣም አብዛኛው ሰው ባልሆነ ነገር ላይ ስለሚውል፣ ወጣትነቱን ባልሆነ ነገር ላይ ስለሚያሳልፍ፣ ያንን ነገር እስኪ ለምን የኔን አላካፍላቸውም? ምናልባት ትምህርት ቢሰጣቸው ለተወሰኑ ሰዎች እንትን ሊላቸው ይችላል፣ just ሊያነቃቸው ይችላል ምናምን ብዬ አስቤ ነው። በወጣትነት ጊዜያችን መስራት አለብን፣ ቤተሰቦቻችንን support ማድረግ አለብን፣ ሌላም ሌላም እና ወጣትነታችን የእንቁ እንቁ ጊዜያችን ነው እና በስራ ብናሳልፈው ጥሩ ነው እላለሁኝ። ምክንያቱም በላንም ጠጣንም ተዝናናንም ምንም ማለት ሁሉም ነገር ከልኩ አያልፍም። ስለዚህ በወጣትነታችን ሰርተን፣ ያ ማለት ያው ተጨብጠን እንኑር አይደለም፣ so መዝናናት አለብን፣ እንዝናናለን። ግን እያንዳንዱን ነገር ግን ህይወታችንን ከዚሁ ነው እያስተካከልን መሄድ ያለብን እና አልባሌ ቦታዎችም እንዳንወድቅ ማለት ነው እንትን እንላለን። ያው እኔ ብዙ ሰዎች ጠይቃችሁኛል፣ እንዴት ቶሎ አላገባሽም፣ ማለት ከወለድሽ በኋላ ለምን አላገባሽም or ምናምን ብዙ ጥያቄ ጠይቃችሁኛል። እሱ የኔ አላማዬ ነው። ማለት አላማዬ ምንድነው? እኔ ልጄ ከፍ ማለት አለበት፣ just ራሱን ማወቅ አለበት፣ ከሰዎች ጋር እንዴት መኖር እንዳለበት የሚያውቅበት እድሜ ወይ ደግሞ በትምህርቱ በደንብ የገፋበት እድሜ ላይ ሲሆን ነው እኔ ማግባት የምፈልገው ማለት ነው። ያንን ብዬ ነው እስካሁን የቆየሁት እንጂ ማግባት ብፈልግ ኖሮ ማግባት እችል ነበር። ስለዚህ ለዛ ነው። ያው ብዙ ሰዎች እንደዛ ብላችሁ ስለጠየቃችሁኝ ነው። ለምን እንትን አላልሽም፣ ለምን አልወለድሽም ምናምን ላላችሁኝ ሰዎች፣ ያው አሁን እኔ single mom ነኝ። So ግን አሁን ማግባት አልፈልግም። ማግባት የማልፈልግበትን ምክንያት ደግሞ ነገርኳችሁ። ያው ልጄ ትንሽ ከፍ እንዲል እፈልጋለሁ። ስለዚህ ለዛ ነው መቆየት የፈለግኩት እና ያው early ም ስለወለድኩኝ ለእኔ it's okay፣ ጊዜ አለኝ anytime። ማለት የሴት ልጅ እድሜ ውስን ቢሆንም ያው ግን ልጄ ከፍ እስኪል እኔ ወደ እርጅና የሚሄድ ሰው አይደለሁም እና so I'm so happy፣ በዛ በጣም ደስተኛ ነኝ። ወጣትነት ጊዜም በስራ በማሳለፌ፣ ልጅ በማሳደግ ወይም በሌላም በማሳለፌ እጅግ እጅግ በጣም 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 ደስተኛ ነኝ እና እኔ የማሳልፈው ወጣትነቴን ያሳለፍኩት እንደዛ ነው። እስኪ የእናንተንም በ comment አሳውቁኝና እስኪ ከኔ ህይወት ምን እንደተማራችሁም እስኪ በ comment አሳውቁኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። አልጠፋም፣ ከዚህ በኋላም አለው። የጠፋሁበትን ምክንያት ነግሬያችኋለሁ። ልጄን ማስጠናት አለብኝ። እነዚህ ሁሉ ኃላፊነቶች እኔ ላይ ስለሆነ ያሉት ሰው እነዛን ነገሮች ለመወጣት ነውና ከአሁን በኋላ አልጠፋም። አብረን እንሰራለን። በ live ም አለሁኝ። አንድ ቀን አልፎ አንድ ቀን እገባለሁ live ም። ስለዚህ ብዙ ነገሮችን እንወያያለን፣ ብዙ ነገሮችን እንሰራለን ብዬ አስባለሁ። ስለመጣችሁ በጣም ደስ ብሎኛል። አመሰግናለሁ በጣም። ለዩቲዩብ ቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ የደወል ምልክቱን on በማድረግ ቤተሰብ የሆኑ። ስለመጣችሁ ደስ ብሎኛል። አመሰግናለሁ። Bye bye።